አልኮልና የአልኮል ነክ ምርቶች በማህበራዊ ትስስር ገጾች በተለይ አሁን አሁን በስፋት እየተዋወቁ ነው የሚገኘውና ወጣቱ ትውልድ ላይ እያደረሱ የሚገኙት የሱስ ጥገኝነትን ወይም ደግሞ ሱሰኝነትን እንዴት ማስወገድ ይቻላል በሚሉ ጉዳዮች ላይ ቆይታ ልናደርግ ወደናል። ዝርዝር ዘገባም አለን።
አዎ፣ በተለይ የዚህ ወጣቱ የዚህ ማህበራዊ ሚዲያ social media ላይ ያለው ቅርበት ደግሞ ከፍተኛ በመሆኑ ችግሩን ለመቅረፍ ተጨማሪ ፈተና ነው ተብሏል። እርግጥ ነው በዚህ በ mainstream media ቴሌቪዥን፣ ሬዲዮ ላይ ያለው ነገር almost የለም ማለት ይቻላል። ብዙዎቹ አያስተዋውቁም። ግን ሌላው ደግሞ ገጽታውን ቀይሮ በ social media ላይ በጣም መጥቷልና ይሄ ነገር አሁንም ወጣቱ ላይ ትልቅ ተጽዕኖ አለው። ምን ይሻላል ስንል ነው ጉዳዩን ባልደረባችን ሰናይ ሰይፉ ዘገባ የሰራችለት። እሱን ተከታትለን ስንመለስ እንግዳ አለን። ከእንግዳ ጋር ቆይታ እናደርጋለን።
ወጣት ዮሴፍ ማሞ ከዚህ በፊት በአቻ ግፊት የአልኮል ሱሰኛ በመሆኑ በወቅቱ በጤናው ላይ እንዲሁም በማህበራዊ ሕይወቱ ላይ ተጽዕኖ እንዳሳደረበት ይገልጻል።
ሱሱ እንድገባ ያደረገኝ የሱሰኛ የነበሩ ልጆች ነበሩ። ከእነሱ ጋር በመዋል ነው እንደዚህ ሆንኩት ማለት ነው። አንደኛ ገንዘቤን ጊዜንም እያባከንኩኝ ነው። እንደገና ከሰው ጋር ያለኝ ማህበራዊ ግንኙነት እየተበላሸ ነው።
አልኮልን አዘውትሮ መጠቀም ማህበራዊ ሕይወትን ከማቃወስ በዘለለ ለጤና ጠንቅ መሆኑ በተደጋጋሚ ጊዜ ይነገራል። የአልኮል መጠጥ ሱሰኞች በማህበራዊ ሕይወት ኃላፊነት ላይ የዕለት ከዕለት ተግባራቸውን ማከናወን ሲሳናቸውም ይስተዋላል። በሀገራችንም ለአልኮል ሱሰኝነት ተጋላጭ ከሆነው የማህበረሰብ ክፍል ውስጥ በአብዛኛው ወጣቶች እንደሆኑ ጥናቶች ያመለክታሉ ሲሉ የአእምሮ ሕክምና ስፔሻሊስትና በሱስና ተያያዥ ጉዳዮች በሕክምና ዘርፍ ላይ የሚሰሩት ፕሮፌሰር ሰለሞን ተፈራ ይገልጻሉ።
በሀገራችን በቅርቡ ሀገር አቀፍ ጥናት አድርገን ነበር። ከ15 እስከ 64 እድሜ ካላቸው ሰዎች ከመቶ ግማሽ ያህሉ ቢያንስ አንድ ጊዜ የአልኮል ይዘት ያላቸው መጠጦች እንደሚጠቀሙ ለማወቅ ችለናል። እድሜያቸው ከ21 ዓመት በታች የሆኑ የአልኮል ይዘት ያላቸው መጠጦች እንዲጠቀሙ አይፈቀድም። ነገር ግን በሀገራችን የእድሜ ገደቡ ተግባር ላይ ሳይውል ወጣቶች በስፋት ሲጠቀሙት ነው የምናየው።
ለአልኮል ሱስ ወጣቶችን ከሚገፋፉ ምክንያቶች አንዱ የአቻ ግፊት ሲሆን፣ ሌላው የአልኮል መጠጦች በስፋት የሚገኙበት ወጣቶችን ማዕከል ያደረጉ ትዕይንቶች በመንስኤነት ሊጠቀሱ እንደሚችሉ ፕሮፌሰር ሰለሞን ይገልጻሉ።
ለዚህ የሚገፋፋቸው የተለያየ ምክንያት አለ። ለምሳሌ አዲስን ነገር የመሞከር ጉጉት፣ የአቻ ግፊት በተለይ በወጣቶች ላይ የሚታይ ነው በሰፊው። የአልኮል ይዘት ያላቸው መጠጦች በቀላሉና በአቅራቢያ መገኘት፣ በትንሽ ገንዘብ መግዛትና መጠቀም መቻላቸው፣ ልዩ ልዩ ደግሞ ሁነቶች ላይ የአልኮል ይዘት ያላቸው መጠጦች የሚዘወተሩ በመሆኑ።
ወጣቶች ለአልኮል መጠጥ ሱስ ተጋላጭ ከሚያደርጓቸው መንስኤዎች ሌላኛው በማህበራዊ ሚዲያ የሚተዋወቁ የተጋነኑ ማስታወቂያዎች ሲሆኑ፣ እነዚህ ማስታወቂያዎች በመገናኛ ብዙኃን እንዳይተላለፉ ክልከላ ቢደረግም እንደ ፌስቡክ ባሉ ማህበራዊ ሚዲያዎች ላይ በስፋት ይዘዋወራል። ይህም ወጣቱ ፌስቡክ ተጠቃሚ ከመሆኑ አንጻር ተጽዕኖ የጎላ እንደሚሆን ፕሮፌሰር ሰለሞን ተፈራ አብራርተዋል።
ማስታወቂያዎቹ ማህበራዊ ሚዲያንና እነዚህን ከኢንተርኔት ጋር የተያያዙ ማስታወቂያዎችን አልተመለከተም። ምናልባት በጊዜው ያን ያህል ችግር ይፈጥራሉ ተብሎ ስላልታሰበ ሊሆን ይችላል። ነገር ግን በአሁኑ ሰዓት በሰፊው እንደምናየው በርካታ ማስታወቂያ በማህበራዊ ሚዲያ ነው የሚለቀቀው። ወጣቶች ደግሞ በአብዛኛው ጊዜያቸውን የሚያሳልፉት ማህበራዊ ሚዲያዎችን በመጠቀም ነው እንጂ ይሄ mainstream media የሚባለው ቴሌቪዥን፣ ሬዲዮ የመጠቀም ሁኔታቸው በከፍተኛ ሁኔታ ቀንሷል ማለት ይቻላል። ስለዚህ ወጣቶችን target የሚያደርጉ ማስታወቂያዎች በእነዚህ social media እና በኢንተርኔት በሰፊው ስለሚለቀቅ ሕጉ ላይ ከፍተኛ ክፍተት ፈጥሯል።
በሀገር አቀፍ ደረጃ በተደረገ ጥናት ከ15 እስከ 64 የዕድሜ ክልል ውስጥ ከሚገኙት መካከል ከመቶ ግማሽ ያህሉ የአልኮል ተጠቃሚ መሆናቸው ተመላክቷል።
አዎ፣ ቀደም ሲል እንደገለጽንላችሁ እንግዲህ እዚህ ጉዳይ ላይ እንግዳ ጋብዘን ቆይታ ልናደርግ ወደናል። እንግዳችን ደግሞ ከአልኮል ነጻ ትውልድ በኢትዮጵያ ስራ አስኪያጅ የሆኑት ኤልያስ ሸዋንግዛው ናቸው። እንኳን ደህና መጡ። ለጊዜዎት እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
በጣም እናመሰግናለን። መልካም፣ እንግዲህ ቀደም ሲል ዘገባውንም ያየነው ነበር። በተለይ ፕሮፌሰር ሰለሞን የሰጡት ማብራሪያ ላይ አሁን ይሄ እንትኑ መልኩን ቀይሯል። የማስታወቂያ ጉዳይ ቀደም ሲል እኛም አንስተነዋል። ለምሳሌ mainstream ልክ እንደዚህ አሁን እንደኛ ያለ ቴሌቪዥን ጣቢያ ላይ፣ ሬዲዮ ላይ አይሄድም ምንም አይነት የአልኮል ማስታወቂያ። ግን social media ው ላይ አሁን ደግሞ ቲክቶክ መጥቶ የለም በጣም ነው የሚለቀቀው። እና ከዚህ አንጻር በተለይ ወጣቱ በትውልድ ዘንድ እንዳይስፋፋ አስቀድሞ ሊሰሩ የሚገቡ ስራዎች ምንድን ናቸው የሚሉትን ነገሮች እናንሳ።
ያው እንግዲህ
በተለይ ወጣቱን ከዚህ ልማድ ከማላቀቅ አንጻር እና እንዳይስፋፋ ቀድሞ ሊሰሩ የሚገቡ ስራዎች ምንድን ነው የሚለውን point እያነሳን ነበር። ወደዛ እንቀጥል።
ያው ቅድም እንዳነሳነው አብዛኛውን ሁሉ ነገር እየተከናወነ ያለው በኢንተርኔት ነው፣ በ social media ላይ ነው። ይሄ የሚያሳየው ምንድን ነው? ማህበረሰቡ ምን ላይ እንዳለ ያሳየናል። Normally ኢትዮጵያ ውስጥም ሳይሆን በዓለም ደረጃ አሁን በአጠቃላይ ድሮም በቲቪ ጠብቀን ነበር ብዙ ነገሮች የምናየው። አሁን ግን በአጠቃላይ ከፌስቡክ ከቲክቶክ ጀምረህ አሁን ማህበረሰብ ዓለም ሁሉ ያለው እዛ ላይ ነው። ስለዚህ የአልኮል ማስታወቂያዎችም እየተለቀቁ አሁን ያሉት በዛ በ social media ነው፣ በቲክቶክ ነው፣ በፌስቡክ ላይ ነው። ስለዚህ ወጣቱም ሆነ ሁሉም ማህበረሰብ ለዚህ ማስታወቂያ ተጠቂ ነው። ትልቁ ነገር ምንድን ነው? እኛ ሀገር ማስታወቂያዎች ሲለቀቁ ማህበረሰብ ተኮር አይደሉም። ማህበረሰቡን ለማነጽ፣ የማህበረሰቡን አስተሳሰብ ለመጠበቅ፣ ሀገርን ለመጠበቅ የሚደረጉ ስላልሆኑ ያለ ኃላፊነት የሚለቀቁ ብዙ አይነት የአልኮል ማስታወቂያዎች አሉ። እነኛ ምን ያደርጋሉ? በቀላሉ ከ11 12 ዓመት ጀምረህ እስከ 64 ዓመት እስከ 70 ዓመት ያሉትን ሰዎች ወደ አልኮል ሱሰኝነት እንዲገቡ የሚያደርጉ በጣም attractive የሆኑ በጣም ደግሞ modern የሆኑ ማስታወቂያዎች ሲሰሩ እናያለን። ያ ማስታወቂያ ደግሞ ምንድን ነው? አልኮል ሰው ሲጠጣ ጥሩ ህይወት ሊኖረው እንደሚችል፣ የተሳካ ህይወት ሊኖር እንደሚችል፣ እንደውም ለራሱ አልኮል ሲጠጣ ለራሱ የተለየ ግምት እንዲኖረው የሚያደርጉ ወይም ደግሞ እንደዛ እንዲያስብ የሚያስችሉ ማስታወቂያዎች ይሰራሉ። ከዛ የተነሳ እንደውም ሰው ሰርቶም ይሁን ተንቀሳቅሶ እዛ life ውስጥ ለመግባት፣ ያንን life ለማድረግ፣ እንደውም ነገ እሱ ሲያደርግ ያንን አልኮል ሲጠጣ ለራሱ የተለየ ግምት እንዲኖረው የሚያደርጉ አስተሳሰቦች አሉ። ስለዚህ ይሄ ትልቁ ችግሩ ምንድን ነው? የአልኮል ድርጅቶች ወደ ማህበረሰቡ የሚለቁት ሀሳብ ነው ሰዎች ወደዚህ ሀሳብ እንዲጎተቱ የሚያደርገው። ስለዚህ ኃላፊነት የጎደላቸው የማስታወቂያ ዘዴዎች ወይ ደግሞ የማስታወቂያ ጥበቦች አሉ። ለምን ያልሆነው ለምሳሌ ሰው አልኮል ጠጥቶ ወደ ተሻለ ህይወት፣ ወደ ተሻለ ኑሮ፣ እንደውም የብልጽግና መለኪያም ተደርጎ ሁሉ ይቆጠራል። ይሄ ደግሞ በማስታወቂያ ነው የተሰራው። ከዛም በማስታወቂያ ደግሞ የት ነው የተለቀቀው? Social media ላይ፣ ቲክቶክ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ እና ሰው ሲያይ attractive ሆኗል። አሁን ሰው ግን ሰውን አይታችሁት ከሆነ ከገባ በኋላ ደግሞ ሌላ ችግር ውስጥ ወድቆ የምናይበት ነገር አለና ማስታወቂያው ላይ የሚለቀቁት ሀሳቦች ላይ ነው ትልቁ ችግር ያለው ብዬ ነው የማምነው።
መልካም። እንዲያው ቪዥነሪ ኤልያስ፣ አልኮልና አልኮል ነክ ምርቶች እንግዲህ በማህበራዊ ትስስር ገጾች ያለ ገደብ ነው የሚለቀቁት፣ በጣም በስፋት ነው የሚለቀቁት።
እውነት ነው፣ እውነት ነው።
ይህ ደግሞ ትውልዱ በተለይ ደግሞ ወጣቱ ለማህበራዊ ለ social media ያለው ቅርበት በጣም ስለሆነ ተጋላጭነቱን በዛው ልክ ይሰፋል ብለን ነው የምናስበውና እንደው እንዴት ማቆም ይቻላል? መንግስታዊ ከሆኑ አካላት እንዲሁም መንግስታዊ ያልሆኑ አካላትስ ምንድን ነው መደረግ ያለበት ይላሉ?
ማቆም ይቻላል። ማቆም ዋናው ነገር ለዛ ነገር የሰጠነው ትኩረት ነው። መንግስት ይህንን የማስቆም ህግ ማውጣት ይችላል። አሁን አይተሽ ከሆነ social media ው በአብዛኛው በ music፣ በስፖርት፣ በተለያዩ አይነት የመዝናኛ ፕሮግራሞች ላይ አብዛኛው አይተሻቸው ከሆነ ያንን ፕሮግራም ስፖንሰር የሚያደርጉት የአልኮል መጠጦች ናቸው። እና ከዛ የተነሳ ማህበረሰቡ እዛው ስለሆነ በቀላሉ የአልኮል ማስታወቂያዎችን የማየት፣ አይቶ እንኳን የማያውቀውን የአልኮል ማስታወቂያዎች ያያል። ይሄ የምልሽ ኢትዮጵያ ውስጥ ብቻ ሳይሆን በዓለም ላይ አንዳንድ ሀገሮች ህግ አውጥተው በማስጠንቀቂያ፣ በቅጣትና በእስራት ነገሮችን ሁሉ control ለማድረግ ይሞክራሉ። ለምሳሌ አሁን በቅርቡ አየርላንድ ውስጥ በጣም በኳስ አካባቢ ላይ ሰፊ የሆነ እንትን ነበረ፣ የአልኮል ማስታወቂያዎች ነበሩ። ስለዚህ ያ መንግስት ለማህበረሰቡ ትኩረት በመስጠቱ የመጀመሪያ ማስጠንቀቂያ ሰጠ። በመቀጠል ደግሞ እስከ 250 ሺህ ዩሮ ድረስ ቅጣት ፋብሪካዎችን በመቅጣት፣ በመቀጠል ደግሞ እስከ እስር ድረስ ይሄድ ነበር። ይሄ የሚያሳየው ምንድን ነው? አልኮል በማህበረሰብ ውስጥ ጎጂ እንደሆነ ይታወቃል። ግን መንግስት seriously እርምጃ ካልወሰደ ያንን ነገር control ማድረግ አይቻልም። ስለዚህ የአየርላንድ መንግስት ምንድን ነው ያደረገው? ስፖርቱንም መዝናኛውንም ከአልኮሎች የአልኮል ማስታወቂያዎች እንዳይገቡ በመከልከል ማህበረሰቡን ይጠብቃል። ለምሳሌ አሁን የኳታር ዓለም ዋንጫ ላይ ኳታር ህግ አውጥታለች። አልኮል መጠጣት አይቻልም፣ በ social media ማስታወቂያ ላይ አልኮል ማስታወቅ አይቻልም። በፍጹም አልኮል አይሸጥም። ዓለማው እንዳለ ትኩረቱ የት ነው? በዚያውን ህዳር ላይ እኮ November ላይ ኳታር ላይ ነው። ስለዚህ በዛ መካከል የአልኮል እንቅስቃሴ እንዳይኖር ከ World ጤና ቢሮ ጋር በመተባበር ህግ አውጥተው ዓለምንም ማህበረሰቡንም እየጠበቁ ነው። ለምን አልኮልና ስፖርት ሊሄድ አይችልም። አረ ስፖርት አሁን ለጤና ነው፣ የታወቀ ነው። አልኮል ደግሞ ዋና ነገር ጤናን የመጉዳት ኃይል አለው፣ ጉልበት አለውና ህግ አውጥቶ መንግስት ያንን አስፈጽሟል። የኢትዮጵያ መንግስትም ያንን ማስፈጸም ይችላል። አይተሽ ከሆነ አሁን እኛ ሀገር አሁን መንግስት ህግ ቢያወጣም አትሌቲክሱ፣ football ኡ አብዛኞቹ ስፖንሰሮች አልኮሎች ናቸው እንዳለ ከበስተጀርባቸው ብዙ መጥራት የምንችላቸው ከድርጅቶች፣ football ክለቦች፣ በአጠቃላይ እንደውም የክለቦቹ ደጋፊዎች ሁሉ በዛ አልኮል ነገር ውስጥ ነው ያሉት።
ያ ኮንሰርቶች።
ስለዚህ በአንድ በኩል ተያያዥነት ደግሞ አለ፣ financially ድጋፍ አለው፣ ስፖንሰር የሚያደርጉት እነሱ ናቸው ይላሉ። በአንድ በኩል ደግሞ ማህበረሰቡ በኃይል ሲጎዳ እናያለን። ስለዚህ ይሄንን ስናይ ለምን ሄደን ሄደን ሀገር ነው የምናተርፈው፣ ሄደን ሄደን ማህበረሰብ ነው የምናተርፈው፣ ሄደን ሄደን የሚጠቅም generation ያስፈልገናል። ግን አልኮል በዚህ ቀዳዳ ውስጥ በመግባት ማስታወቂያዎችን በዚህ ህዝብ ባለበት አሁን football ውስጥ ህዝብ ዓለም እንዳለ ያለው እዛ ውስጥ ነው። ሙዚቃ ውስጥ፣ art ውስጥ ያለው እዛ ውስጥ ነው። ስለዚህ እነሱ ምን ያደርጋሉ? ባለፈውም እዚህ ፕሮግራም ላይ አንድ ሀሳብ ተናግሬ ነበር። እስከ በአመት አንድ የአልኮል ፋብሪካ እስከ 100 ሚሊዮን ዶላር ለማስታወቂያ ይመድባል social media ላይ ለመስራት። ስለዚህ ምንድነው society ውስጥ መግባት ነው። የነሱ ሀብት ያለው ስራ ያለው እዛ ውስጥ ነው።
አዎ፣ ቲክቶክ ላይም ይከፍላቸዋል ይመስለኛል ካልተሳሳትኩኝ።
በደንብ
አዎ ይከፍላቸዋል። የአልኮል መጠጡ ማስታወቂያ በሚሄድበት ሰዓት ለነሱ ተከፋይ ይሆናሉ ታስቦ።
Okay፣ አዎ።
ልክ ነው። ለምን ብዙ ህዝብ ያላቸው ሰዎች በእነሱ መካከል ሀሳቦችን የማንሸራሸር ጉዳይ ስላለው፣ ግን አሁን ከቁጥጥር ውጭ ወጥቷል ከምንለው በላይ ከቁጥጥር ውጭ ከትምህርት ቤት ጀምረህ እስከ ከተማውን ስታየው፣ football ኡን ስታየው፣ በትላልቅ ሰውም ደረጃ ስታየው ከቁጥጥር ውጭ ወጥቷል። መውጣቱን ብቻ ደግሞ አይደለም፣ በጣም ብዙ የጤና ችግሮች አሉ። ብዙ ወጣቶች አልኮል፣ ሌላው ደግሞ የሚያደርገው ታውቂያለሽ፣ ይሄ አይምሮሽን የመግደል ባህሪ ነው ያለው። ሰው አይምሮ ሲሞት ደግሞ የመፍጠር አቅሙ ይሞታል። የሚዘገይ generation፣ ይሄ የሚንቀረፈፍ ያልነቃ generation ይፈጥራል። ያ ደግሞ ምን ያደርጋል? በሀገር እድገት ላይ፣ ራስን በማሳደግ እድገት ላይ፣ በመለወጥ ሂደት ላይ፣ አዲስ ሀሳብ በመቀበል ሂደት ትልቅ ተጽዕኖ ያመጣል። ያ ሆነ ማለት ደግሞ ምንድነው? Generation ኑ ወደፊት መጓዝ አይችልም፣ መስራት አይችልም፣ መንቀሳቀስ አይችልም፣ የነቃ መሆን አይችልም። ስለዚህ አልኮል ከጥቅሙ ይልቅ ጉዳቱ እንደምናየው ግን ስናያቸው ማስታወቂያዎች በጣም ሰዎች ሊያነቁ እንደሚችሉ አድርገው ተደርገው ስለሚሰሩ ወጣቱ በዚህ ተሸውዷል። ስለዚህ
እንደው አቶ ኤልያስ አያይዘው መንግስታዊ ያልሆኑ ድርጅቶች ምን ይጠበቅባቸዋል?
በጣም ለማህበረሰቡ ማሰብ አለባቸው።
መልእክት ቢያስተላልፉ።
እኛ ሀገር አሁን ትልቁ ችግር ምንድን ነው? ብር እስከተገኘ ድረስ ሰው ምንም ችግር ሰው ጠፋም አልጠፋም፣ ወጣቱ ሳተም አልሳተም፣ generation ኑ ያፈለገው ቢሆን ሰው ለ generation አሁን አያስብም። ከገንዘብ ይልቅ ሰው ይበልጣል። እኛ ቋስቢ አልኮል ሰጥቼ generation ገድዬ ብር ባገኝ ምንድን ጥቅሙ? ነገ ለእኔም ልጅ ነዋ፣ ለማህበረሰቡም ነው፣ ለሀገርም ነው። ስለዚህ ኃላፊነት የጎደላቸው የቢዝነስ አካሄዶች አሉ። ኃላፊነት የጎደላቸው ማስታወቂያ system ኦች አሉ። ስለዚህ ማስታወቂያዎች ሲለቀቁ በጣም በጥንቃቄ መሆን መቻል አለበት። ለማህበረሰብ ማሰብ ያስፈልጋል። ከዛ ባለፈ ደግሞ የጤና ተቋማት፣ የግል ድርጅቶች ኃላፊነት ወስደው ህግ የተሰጣቸው ፖሊሲ የወጣለት ነገር ነው። ይህን ነገር ተቆጣጥረው ተከታትለው እንደ ውጭው ዓለም control ማድረግ መቻል አለብን። ካልሆነ ግን በጣም አስቸጋሪ ሁኔታ ውስጥ ነው ያለ ነው ብዬ ነው የማምነው።
ትልልቅ ሀሳቦች ነው እያነሳ ነው። ያው ሰዓት ገደበን እንጂ ቆይታ ብናደርግ በጣም መልካም ነበረ። ከአልኮል ነጻ ትውልድ በኢትዮጵያ ስራ አስኪያጅ visionary ኤልያስ ሸዋንግዛው በጠዋት እዚህ ድረስ ከኛ ጋር ጊዜን ስላሳለፍክ እጅግ በጣም እናመሰግናለን። መልካም ቀን ይሁንልህ።
እኔም አመሰግናለሁ።